ወደ ዝርዝር ዜናዎቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። አዲስ ዓመት ተስፋን ሰንቀን ለተሻለ ሕይወት ራሳችንን የምናዘጋጅበት መሆን ይኖርበታል በማለት ፕሬዝደንት ሳህለወርቅ ዘውዴ ገለጹ። ፕሬዝደንቷ አዲሱ ዓመት እንደ ሀገር በስኬት የምንረማመድበት ይሁንልን በማለት የእንኳን አደረሳችሁ መልእክት አስተላልፏል። አስናቀ ማርሸት።
ፕሬዝዳንት ሳህለወርቅ ዘውዴ መጪው የ2012 ዓመተ ምህረት አዲስ ዓመትን አስመልክቶ የእንኳን አደረሳችሁ መልእክት ለመላው ኢትዮጵያውያን አስተላልፈዋል።
የሀገራችን ወጣቶች፣ የህብረተሰባችን ግማሽ አካል የሆናችሁ ሴቶች፣ በተለያዩ የስራ ዘርፍ የተሰማራችሁ ሰራተኞች፣ ባለሀብቶች፣ ባለሙያዎች፣ በሆስፒታሎች፣ በማረሚያ ቤት የምትገኙ፣ የኢትዮጵያን ዳር ድንበር ለመጠበቅ በዱር በገደሉ እንዲሁም በሌሎች ሀገሮች ሰላም በማስከበር ላይ የምትገኙ የመከላከያ ሰራዊት አባላት፣ በሰላም ወጥተን እንድንገባ ለምታደርጉልን የጸጥታ አካላት፣ የሀገራችንን ሕዝብ የምትመግቡ አርሶ አደሮችና አርብቶ አደሮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቼ ሁሉ በያላችሁበት ለ2012 ዓመተ ምህረት አዲስ ዓመት እንኳን በሰላም በጤና አደረሳችሁ አደረሰን።
ፕሬዝዳንቷ በመልእክታቸው እኛ ኢትዮጵያውያን ሀገራዊ አንድነታችንን በማስቀጠል የ2011 ዓመተ ምህረት የነበሩብንን መልካም ነገሮችን ይዘን በመቀጠል መጥፎ የሚባሉትን ነገሮች ደግሞ በማስወገድ ለሀገራዊ ስኬት ሀገራዊ አንድነታችንን ጠብቀን ማስቀጠል ይኖርብናል ብለዋል።
ዛሬ የምንሰናበተው 2011 ዓመተ ምህረት በብዙ መለኪያዎች የተለየ ዓመት ነበር ለማለት ይቻላል። ችግሮቻችን እንዳሉ ሆነው ለሀገራችን በርካታ በጎ ነገሮችን ይዞ የመጣ ዓመት ነበር ለማለት ይቻላል። ሁሉም ዜጋ በሀገሩ ጉዳይ ተሳታፊ እንዲሆን መንገዱን የሚጠርጉና በፖለቲካ፣ በኢኮኖሚ፣ በማህበራዊ መስኮች መሰረት የጣሉ ስራዎች ተከናውነዋል።
ከዚሁ ጎን ለጎን በባለፈው ዓመት የተለያዩ አመለካከት የነበራቸው ኢትዮጵያውያን በተለያዩ የዓለም ክፍለ ሀገራት የሚገኙ በኢትዮጵያ በመገኘት በጠረጴዛ ዙሪያ ተሰብስበው የተነጋገሩበት፣ ችግሮችን ለመፍታት ቁጭ ብለው የተወያዩበት ዓመት እንደነበረም አልዘነጉም።
በአመለካከታቸው የተነሳ ተራርቆ የቆዩ ወገኖች በአገር ጉዳይ ላይ በጠረጴዛ ዙሪያ ለመቀመጥና ለመወያየት በቅተዋል። በአመለካከትና በእምነት መለያየት የጋራ ጉዳይን መሳት ሊሆን አይገባውምና የሚያስተሳስረን አንዱና ብቸኛ ገመድ ኢትዮጵያዊነት ነውና።
ፕሬዝዳንት ሳህለወርቅ በመልእክታቸው ላይ የገለጹት ነገር በባለፉት ዓመታት የነበሩ ችግሮች ከዚህ በፊት ያልነበሩ እንዳልሆኑና ነገር ግን እነዚህን ችግሮች በመቀየር እነዚህን ችግሮች በመለወጥ ኢትዮጵያውያን ልንረባረብ ይገባል ብለዋል።
የአገራችን ሰላምና መረጋጋት እንዲሁም የልማት ጉዳይ ለይደር የሚተው አይደለም። ከሁሉም በላይ ደግሞ ማንኛውም ነገር ወሰንና ለከት እንዳለው ለአንድ አፍታም አንዘንጋ። ውሃ ሞልቶ ከፈሰሰ ሊመለስ እንደማይችለው ሁሉ አስቀድመን መከላከልና ማስቀረት እየቻል ለግል ወይንም ለቡድን ፍላጎት ብቻ ብሎም ለአንድ ወቅት የፖለቲካ ጥቅም የሚደረጉ ሊኖረን የሚገባንን ቀይ መስመር ያለፉ ተግባራት በስተመጨረሻ ልንመልሰው ወደማንችል መቀመቅ እንዳይከቱን ከፍተኛ ጥንቃቄ ማድረግ አለብን።
መጪው የ2012 ዓ.ም በሰላም፣ በፍቅር፣ በጋራ፣ በአንድነት የብልጽግና እንዲሁም ደግሞ መልካም ነገሮች በሙሉ በኢትዮጵያ ላይ የሚመጡበት ይሆናል ብለዋል ፕሬዝዳንቷ። አስናቀ ማርሸት ነኝ ከብሔራዊ ቤተ መንግስት።